ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ይህ Dot Com TV Show ነው። Dot Com TV Show በሳይንስና ቴክኖሎጂ ዙሪያ የሚያጠነጥን የሳምንታዊ ፕሮግራማችን ነው። ይህ የመጀመሪያ ፕሮግራማችን ነው። Season 1 episode 1 ማለት ነው በኤንቢሲ ቴሌቪዥን ጣቢያ። በዛሬ ፕሮግራማችን የተለያዩ ቴክኖሎጂ ነክ የሆኑ ጉዳዮችን እያነሳው አወራለሁ። በመጀመሪያው ፕሮግራም ስለ artificial intelligence አወራችኋለሁ። Artificial intelligence ማለት ምን ማለት ነው? Artificial intelligence እንግዲህ በየጊዜው በየቀኑ የምንሰማው ቃል ሆነዋልና ይሄ artificial intelligence ሁላችንም ተመሳሳይ ባይሆንም የተወሰነ ግንዛቤ ሊኖረን ይገባል። ስለዚህ ስለ artificial intelligence አንዳንድ ጉዳዮችን አወራችኋለሁ። እንደዚሁም በሁለተኛው ክፍል review የምናደርግበት ክፍል ይኖራል። በዚህ ክፍል ደግሞ Samsung Galaxy S 24 line up ኦች ወጥተዋል። ባለፈው January 17 ላይ፣ January 2024 ማለት ነው። ስለዚህ ስለ እነዚህ ስልኮች አዲስ ያመጡት አገልግሎቶች ምንድን ነው፣ አዳዲስ የመጡት feature ኦች ምንድን ናቸው የሚለውን የ Samsung Galaxy S 24ን Ultra ውን ብቻ በመውሰድ የእሱን ብቻ ወስጄ review አደርግላችኋለሁ። ከዛ በመቀጠል how to የሚል ፕሮግራም አለ። እንደ tip የምንሰጥበት ፕሮግራም አለ። በዚህ ፕሮግራማችን ደግሞ ሌሊቱ ሙሉ ስልካችንን ቻርጅ ላይ ሰክተን ማሳደር ምንድን ነው ችግሩ የሚለውን፣ technically ምን አይነት ችግር አለው የሚለውን አወራችኋለሁ። አብዛኞቻችን ስልካችንን ቻርጅ ላይ ሰክተን ነው የምናሳድረውና ምንድን ነው ችግሩ፣ ሌሊቱን ሙሉ ቻርጅ ላይ ሰክተን ማሳደራችን ምን ችግር አለው የሚለውን እሱንም እንደዚሁ ዘርዘር አድርጌ አወራችኋለሁ። ሌላ በመጨረሻ ደስታ የምትባል humanoid ወይም ሰው መሰል ሮቦት ባለፈው ሳይንስ ሙዚየም ላይ ኤግዚቢሽን ላይ ቀርባለች እና ንግግሮችንም አድርጋለች። And ስለዚች ደስታ ስለምትባለው humanoid ሮቦት በተመለከተ የተወሰነ ነገር አወራችኋለሁ። የኢትዮጵያ Artificial Intelligence Institute እያደረገ ያለውንም ጥረት በዚሁ ፕሮግራም በመጠኑም ቢሆን እንደ መግቢያ፣ እንደ introduction ገለጻ አደርግላችኋለሁ። በዚህ አይነት መልኩ አብረን እንድንቆይ በአክብሮት ጋብዛለሁ። ባህሩ አባስ ነኝ። ተመልሰን እንገናኛለን። ተመልሰናል። የተከበራችሁ ተመልካቾቻችን፣ መግቢያ ላይ እንደገለጽኩላችሁ የመጀመሪያ ክፍል ማውራችሁ ስለ artificial intelligence ነው። Artificial intelligence ምንድን ነው? Artificial intelligence በአሁን ጊዜ ሁላችንም ማለት ይቻላል በየቀኑ የምንሰማው ቃል ነው። ስለዚህ artificial intelligence ቢያንስ ግንዛቤ ሊኖረን ይገባል። መሰረታዊ የሆነ basic የሆነ ግንዛቤ ሊኖረን ይገባል። ምክንያቱም ከአሁን በኋላ ዛሬ ስለ artificial intelligence ለግንዛቤ የሚሆን ነገር አወራችኋለሁ። ከአሁን በኋላ በ artificial intelligence ዙሪያ የተለያዩ የተሰሩ ስራዎች ይኖራሉ። በተለያዩ ኢንዱስትሪዎች፣ በጤናው ዘርፍ፣ በትምህርቱ፣ በ public sector ኡ፣ በተለያዩ በትራንስፖርት ዘርፍ፣ በተለያዩ ዘርፎች artificial intelligence እያደረገ ያለው አስተዋጽኦ አለ። እነዛን አስተዋጽኦዎች በዝርዝር ከአሁን በኋላ አወራችኋለሁ። ዛሬ ግን artificial intelligence ምን ማለት እንደሆነ ቀጥሎ አወራለሁ። Artificial intelligence ማለት እንደምታውቁት ከዚህ በፊት ከአንድ 20 ዓመት ወዲህ ጀምሮ በተለያዩ ፊልሞች ላይ፣ movies የሚባሉት ፊልሞች ላይ ሮቦቶች እናያለን። ሮቦቶች እንደ ሰዎች ሲናገሩ፣ እንደ ሰዎች የሚያስቡ ሲመስሉ፣ እንደ ሰዎች emotion ሲኖራቸው ወይም ደግሞ ስሜት ሲኖራቸው እናያለን። እንደዚሁም decision make ሲያደርጉ ወይም ደግሞ ውሳኔ ሲሰጡ፣ ስራ ሲሰሩ ልክ እንደ ሰው ሮቦቶች የተለያዩ ክንዋኔዎችን ወይም ድርጊቶችን ሲፈጽሙ እናያለን። በተለያየ ጊዜ እነዚህ ነገሮች ስናይ ነው የቆየው ነው። አሁን እንግዲህ artificial intelligence somehow በተወሰነ መልኩ 100% ባይሆን ያ ከዚህ በፊት በፊልም መልክ እናያቸው የነበሩ ገጸ ባህሪያት አሁን ወደ እውነቱ፣ ወደ ገሃዱ ዓለም እውን ወደ ማድረጉ የሚጥር የ computer science ዘርፍ ነው። Artificial intelligence ማለት በፍቺ ነው ሁሉ ነገር የሚጀምረውና artificial intelligence ማለት computer system ነው። ይሄ computer system የተለያዩ ስራዎችን ይሰራል። ነገር ግን የሰውን ልጅን mimic ያደርጋል ወይም ደግሞ የሰውን ልጅን benchmark ያደርጋል። የሰውን ልጅ ማለት ነው። የሰው ልጅ ሲባል ማለት ነው የሰው ልጅ የተለያዩ ስራዎችን ይሰራል። የተለያዩ ስራዎች ሲሰራ የሰው ልጅ የራሱ የሆነ intelligence አለው። የራሱ የሆነ በጣም የላቀ አስተውሎት አለው። በዛ አስተውሎት መሰረት ነው የተለያዩ ስራዎችን የሚሰራው። ቀጥሎ በዝርዝር በምሳሌ አወራችኋለሁ።
ይህንን intelligence፣ የሰው ልጅ ይህንን capability፣ ይህንን አቅም ነው artificial intelligence mimic ማድረግ የሚፈልገው ወይም ደግሞ ማስመሰል የሚፈልገው ወይም ደግሞ መሆን የሚፈልገው ማለት ነው። ስለዚህ የ artificial intelligence ሲባል ልክ የሰው ልጅ በሚያደርገው መልክ እያንዳንዱን ነገር፣ እያንዳንዱ ልብስ መልበስ ሊሆን ይችላል። ማንኛውም ስራ፣ professional ስራዎቻችን በየቦታው በተማርንበት ወይም በልምድ ባገኘነው ስራዎች የምንሰራቸው ስራዎች አሉ። እነዛን ስራዎች የራሳችን የሆነ intelligence አለን። በዛ intelligence ነው ስራዎቻችንን የምናከናውነው። Artificial intelligence ም ይህንን ማድረግ የሚችል፣ exactly የሰው ልጅ የሚያደርገውን ነገር mimic ማድረግ የሚችል computer system መፍጠር ነው። Computer system ማለት በተለያየ መልኩ ሊመጣ ይችላል። በ application መልክ ሊመጣ ይችላል። ሞባይላችሁ ላይ፣ በሞባይል keyboard ኣችሁ ላይ ሊመጣ ይችላል። Okay፣ በየመስሪያ ቤቱ የተለያዩ ሶፍትዌሮች ሊኖሩ ይችላሉ። ስራዎቻችን የምንሰራበት የተለያዩ tool ኦች ይኖራሉ። በዛ መልክ ሊመጣ ይችላል። በተለያየ አይነት መልክ ይመጣል። Artificial intelligence ሲባል ሁለት በጣም ዋና ዋና ቃላቶች አሉ። ሁለት ዋና ዋና ቃላቶች አሉ። እነዚህ ቃላቶች አንደኛው artificial intelligence ነው፣ አንደኛው ደግሞ intelligence ነው። Artificial intelligence ማለት ግልጽ ነው፣ ሰው ሰራሽ እንደማለት ነው። Intelligence ማለት አስተውሎት ማለት ነው። የ artificial intelligence ነገር ዋናው ቁም ነገሩ ያለው intelligence የሚለው ቃል ላይ ነው። Artificial intelligence፣ intelligence የሚለው ወይም ደግሞ አስተውሎት የሚለው ቃል ላይ ነው። Intelligence የሚለውን የእንግሊዝኛ ቃል እንዲሁ መሰረታዊ ፍቺውን ብታዩ the ability, skill and knowledge to solve a problem ነው የሚለው። ምን ማለት ነው? አንድን ነገር ለመከወን፣ አንድን ነገር ከዳር ለማድረስ የሚያስፈልገው አቅም፣ የማድረግ አቅም፣ ክህሎት skill የሚባለውና እውቀት ወይም ደግሞ knowledge የሚባለው ነው። በምሳሌ ላንሳላችሁ። ለምሳሌ የሰው ልጅ ልብስ ይለብሳል። ጠዋት ተነስቶ ሁላችንም ልብስ ለብሰን ነው ወደ ስራ የምንሄደው። ይሄ በጣም ቀላል ድርጊት ይመስለናል። በየቀኑ ስለምናደርገውና almost seamlessly ከውስጣችን ጋር sync ስላደረገ ወይም ስለተዋሃደ፣ ስለ ውስጣችን ስለተቀረጸ ነው በቀላሉ የምናደርገው እንጂ ይሄ ልብስ መልበስ የራሱ የሆነ skill ይፈልጋል፣ የራሱ የሆነ knowledge ይፈልጋል፣ የራሱ የሆነ የማድረግ አቅም ይፈልጋል። ለምሳሌ ልብስ የመልበስ አቅም የሌለው ሰው ልብሱን መልበስ አይችልም። ስለዚህ ማድረግ አቅም ይፈልጋል ማለት ነው። እንደዚሁም ደግሞ skill ይፈልጋል ወይም ደግሞ ክህሎት ይፈልጋል። ልብሳችንን ስንለብስ ካልሲ አድርገን ነው ጫማ የምናደርገው። ከዛ በኋላ እንደዚሁ ሱሪ አለ። እንደዚሁም ደግሞ ሸሚዝ አድርገን ከዛ ክራቫት አድርገን ኮት እናደርጋለን። ይሄ በአጠቃላይ የምናደርገው activity፣ ይሄ activity skill ይፈልጋል፣ knowledge ይፈልጋል፣ እንደዚሁም ደግሞ ability ይፈልጋል። ይሄ በአጠቃላይ intelligence ይባላል። ማንኛውም ነገር ውሃ ብትጠጡ እነዚህን ሶስት ነገሮችን ማድረግ ይጠበቅባችኋል። ውሃ ለመጠጣት ማንኛውም ትንንሽ ነገሮች ጀምሮ እስከ ላይ professional የሆኑ በጣም የዘመኑ ስራዎችን ለመስራት እነዚህን ሶስት ነገሮችን ይጠበቅብናል። ከኛ skill ኡ፣ knowledge ኡና ability ወይም ደግሞ የማድረግ አቅሙ ሊኖረን ይገባል። Artificial intelligence exactly ይሄንን ነገር ነው ማምጣት የሚፈልገው። ሮቦት ለምሳሌ የግራና የቀኝ ጫማውን አውቆ ራሱ ማድረግ ሲችል፣ ካልሲ ማድረግ ሲችል፣ ከዛ ሱሪውን አድርጎ፣ ሸሚዙን አድርጎ፣ ከላይ ክራቫት አድርጎ ያለ ምንም ሌላ ሁለተኛ ወገን እርዳታ በራሱ ልብስ መልበስ ቢችል፣ ልብስ መልበስ ብቻ አይደለም፣ ከዚህም በላይ ደግሞ ዘርዘር አድርጋችሁ ብታዩት የየትኛው ክራቫት ከየትኛው ሸሚዝ ጋር ይሄዳል፣ የትኛው ኮት ከየትኛው ሱሪ ጋር ይሄዳል፣ የትኛው ሱሪ ከየትኛው ጫማ ጋር ይሄዳል እያለ ማሰብ የሚችል አይነት ሮቦት ብታዩ፣ artificial intelligence inbuilt የተደረገለት፣ የተገጠመለት ሮቦት ብታዩ ይሄ ደንበኛ የ artificial intelligence ዓላማ ነው ማለት ነው። እዚህ ደረጃ ላይ መድረስ የሚፈልግ ነው የ artificial intelligence። በተለያዩ ዘርፎች ምን አይነት አስተዋጽኦ ሊያደርግ እንደሚችል በዝርዝር አወራችኋለሁ። Artificial intelligence ግን የሰው ልጅን measure፣ የሰው ልጅን intelligence benchmark የሚያደርግ፣ የሰው ልጅን intelligence ወይም አስተውሎትን ለመምሰል የሚሞክር ማለት ነው። ለማንኛውም artificial intelligence ማለት ማሰብ የሚችል፣ ማሰላሰል የሚችል፣ የተለያዩ ግራና ቀኝን ማየት የሚችል፣ ከልምድ መማር የሚችል፣ ከ pattern መማር የሚችል እና ስራ መስራት የሚችል፣ ከአካባቢው ጋር መላመድ የሚችል system ማለት ነው። System ሲባል በሞባይል application መልክ ሊመጣላችሁ ይችላል። በየመስሪያ ቤታችሁ የምትሰሩባቸው የተለያዩ ሶፍትዌሮች ይኖራሉ፣ tool ኦች ይኖራሉ። በዛ መልኩ integrated ሆነው ይመጣሉ። ለምሳሌ አሁን እኔ ፊት ለፊቴ ካሜራዎች አሉ። እነዚህ ካሜራዎች ውስጥ Artificial intelligence ሊገጠም ይችላል። በሰዓታችሁ ላይ ሊሆን ይችላል። የምናደርገው መነጽር ላይ ሊሆን ይችላል። በተለያየ ዘርፍ ግብርና ላይ ብትሄዱ ትራክተር ላይ ተገጥሞ ሊሆን ይችላል። ሕክምና ላይ ብትሄዱ ሕክምና surgery የሚሰራበት ወይም ቀዶ ጥገና የሚሰራባቸው መሳሪያዎች ላይ inbuilt ተደርጎ ሊመጣ ይችላል። በተለያየ መልክ artificial intelligence ሊመጣ ይችላል። ግን ቅድም እንዳልኳችሁ እነዛን ሶስት አስተውሎቶችን የያዙ ናቸው። So artificial intelligence በተለያዩ ዘርፎች ከፍተኛ ሚና ሊጫወት ተዘጋጅተዋል። Already ብዙ ዘርፎች artificial intelligence ን adopt እያደረጉ ወይም ደግሞ እየወሰዱ ስራቸውን ማቀላጠፍ የሚችሉበት ደረጃ ላይ ደርሰዋል። ለምሳሌ በትራንስፖርት ዘርፍ፣ በጤናው ዘርፍ፣ በግብርናው ዘርፍ ከፍተኛ የሆነ ሚና እየተጫወተ ነው። በ public ዘርፉ እንደዚሁ በጣም ከፍተኛ የሆነ ሚና እየተጫወተ ነው። አሁን እንደምትሰሙት ከሆነ Meta AI የሚል WhatsApp ላይ፣ Messenger ላይ፣ ፌስቡክ ላይ artificial intelligence አለ። ጉግል የራሱ Gemini የሚባል artificial intelligence አለ። ማይክሮሶፍት ላይ ብትሄዱ Copilot የሚባል አለ። እንደዚሁ ትዊተር ላይ ወይም ደግሞ X ላይ እንደዚሁ Grok የሚባል አለ። ሌሎችም እንደዚሁ ሁሉም ትልልቅ ኩባንያዎች የራሳቸውን artificial intelligence ይዘው እየመጡ ነው። እስቲ በትራንስፖርት ዘርፍ already እያየነው ስለሆነ ምን አይነት አስተዋጽኦ እያደረገ ነው ብለን እንውሰድ። ለምሳሌ በትራንስፖርት ዘርፍ በዓለማችን በጣም የሰው ልጆችን ሕይወት እየቀጠፈ ያለው የትራንስፖርት ዘርፉ ነው ወይም ደግሞ የትራፊክ አደጋ ነው። Terrorism አይደለም፣ ወይም ደግሞ እነዚህ chronic diseases የሚባሉት ደግሞ ገዳይ በሽታዎች የሚባሉት አይደለም። የሰው ልጆችን ሕይወት እየቀጠፈ የሚገኘው ትራንስፖርት ዘርፉ ነው ወይም ደግሞ የትራፊክ አደጋ ነው። ይሄንን ታሳቢ በማድረግ ትራንስፖርት ዘርፉ በዋናነት artificial intelligence adopt ከሚያደርጉ ዘርፎች ቀዳሚ ነው። ለምሳሌ ይሄንን የሰው ሕይወትን ከመቅጠፍ የሚቀጥፈው የትራንስፖርት የትራፊክ አደጋን ለመቀነስ እንደዚሁም ደግሞ የትራፊክ ፍሰትን የትራፊክ አገልግሎትን ከማሳለጥ አኳያ artificial intelligence ከፍተኛ ሚና እንደሚጫወት already ማረጋገጫ ተገኝቷል። ይህም ምንድነው? ራሳቸውን በራሳቸው ማሽከርከር የሚችሉ ወይም ደግሞ self driving cars ወይም ደግሞ self driving vehicles የሚባሉ መኪኖች already ወደ ስራ እየገቡ ነው። ምን ማለት ነው? ራሳቸውን በራሳቸው ማሽከርከር የሚችሉ ማለት ነው። እናንተ ከሹፌር መሆን ትችላላችሁ። Autonomous ሆናችሁ manually መሾፈር ትችላላችሁ። ወይም ደግሞ ሙሉ ለሙሉ አውቶማቲክ አድርጋችሁ በ artificial intelligence ኡ እንዲሽከረከር ማድረግ ትችላላችሁ። ምን ማለት ነው? ለምሳሌ አንድ ሰው ከባህር ዳር አዲስ አበባ ወይም ደግሞ ከመቀሌ አዲስ አበባ ወይም ከአዋሳ አዲስ አበባ በእነዚህ self driving cars ወይም ደግሞ መኪኖች፣ በራሳቸው የሚሽከረከሩ መኪኖች በሚሄድበት ጊዜ ከ point A ወደ point B destination በራሳቸው መሄድ ይችላሉ። በራሳቸው መሄዳቸው ብቻ ሳይሆን በጣም ብዙ አገልግሎቶች፣ ብዙ feature ኦች የተገጠሙላቸው ናቸው። ለምሳሌ ከባህር ዳር አዲስ አበባ ሲመጣ መኪናው ራሱ በየትኛው መንገድ ብሄድ አዲስ አበባ ቶሎ እደርሳለሁ፣ አቋራጩ መንገድ የትኛው ነው፣ ትራፊክ የሚበዛበት መንገድ የትኛው ነው፣ ጠመዝማዛው መንገድ የትኛው ነው ብሎ ራሱ ማወቅ ይችላል። ገና ከመነሳቱ በፊት መኪናው በየትኛው route፣ በየትኛው መንገድ መሄድ እንዳለበት ያውቃል። አንድ እሱ ነው። ሁለተኛ በሚሄድበት መንገድ እነዚህ self driving vehicles የሚባሉት ወይም ደግሞ artificial intelligence የተገጠመላቸው መኪኖች በሚሄዱበት መንገድ የሚሄዱበትን መንገድ ትራፊክ ሕግ ያውቃሉ። ስለዚህ ያንን የትራፊክ የመንገድ ሕግ እያከበሩ ነው የሚሄዱት። ለምሳሌ በዛ የፍጥነት መጠኑ ምን ያህል እንደሆነ ያውቃሉ። ያንን የፍጥነት መንገድ ጠብቀው ነው የሚሄዱት። አንድ እሱ ነው። ሁለተኛ አደጋ የማድረስ probability ያቸው በጣም አነስተኛ ነው፣ እነዚህ መኪኖች ማለት ነው። እንደውም በአካባቢያቸው ሌሎች መኪኖች የትራፊክ አደጋ ሊያስከስቱ እንደሚችሉ ሁሉ መገመት ይችላሉ። ለምሳሌ አራት መኪኖችን የሚወስድ መንገድ ብትወስዱ artificial intelligence የተገጠመለት መኪና በጎንና በጎኑ ያሉት መኪኖች አደጋ ሊያደርሱበት እንደሚችሉ መገመት ይችላል። 100% ላይሆን ይችላል፣ ግን መገመት ይችላል። የሚሄዱበት የፍጥነት መጠን ይለያል። እንደዚሁም ደግሞ አካሄዳቸውንም እንደዚሁ በማጥናት አደጋ ሊያደርሱ እንደሚችሉ መገመት ይችላል። እንዴት ነው እነዚህ መኪኖች አደጋ ሊያደርሱ እንደሚችሉ እንደዚህ ነው የመንገዱን ሕግ ያከበሩ፣ አጭሩ መንገድ የትኛው ነው፣ በጣም jam የበዛበት ትራፊክ መጨናነቅ የበዛበት የትኛው ነው ብለው መለየት እንዴት ነው የሚችሉት? ዋናው ነገር እሱ ነው። Artificial intelligence ኡ ይሄንን ስለሆነ የሚያደርገው ምንድን ነው? በጣም ብዙ sensor ኦች ይገጠምላቸዋል። ከ70 እስከ 100 የሚሆን sensor ኦች ይገጠሙላቸዋል። ብዙ ካሜራዎች ይኖሯቸዋል። 360 ዲግሪ ማለት ነው።
ስለዚህ አንድ መኪና 360 ዲግሪ መቃኘት ይችላል፣ sense ማድረግ ይችላል፣ heat sense ማድረግ ይችላል፣ ቅዝቃዜ sense ማድረግ ይችላል፣ pressure sense ማድረግ ይችላሉ። የተለያዩ አይነት sensor ኦች ይገጠሙላቸዋል። Sensor ኦች ሲባሉ በጣም ብዙ አይነት sensor ኦች አሉ። እነዚህ sensor ኦች ይገጠሙላቸዋል። አንድ ሁለተኛ ካሜራ አለ። 360 ዲግሪ መቃኘት ይችላሉ። ዙሪያውን መቃኘት ይችላሉ። በዚህ አይነት መልኩ አደጋን በጣም minimize ያደርጋሉ ማለት ነው። ሌላኛው በጣም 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 rich የሆነ፣ በጣም የበለጸገ navigation system ይኖራቸዋል። የበለጸገ በውስጥ በ display መኪና ውስጥ ሆናችሁ display ላይ፣ dashboard ላይ የምታዩት የበለጸገ display ይኖራቸዋል። ይሄ display ምንድን ነው? የሚሄዱበት አካባቢ በሙሉ ያለውን መረጃ ማግኘት ይችላሉ። ለምሳሌ በአድዋ 00 ሙዚየም ጋር ሲያልፍ አንድ መኪና፣ artificial የተገጠመለት መኪና ሲያልፍ ይሄ አድዋ 00 ሙዚየም ይባላል ብሎ ስለ አድዋ ታሪክ በዝርዝር ሊያወራ ይችላል። የተሰራው መቼ እንደሆነ፣ ይሄ building እንደዚሁ። በአንድ ሆቴል ላይ ስታልፉ፣ በዛ ሆቴል አካባቢ ስታልፉ ስለዛ ሆቴል የተለያዩ መረጃዎች፣ አምስት ኮከብ ሆቴል ነው፣ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው ብሎ ሊያወራችሁ ይችላል። በአፍሪካ ህብረት አካባቢ ስታልፉ ስለ አፍሪካ ህብረት ሊያወራችሁ ይችላል። መንገዶቹ በላይ ዘለቀ መንገድ ነው፣ እከሌ መንገድ ነው የሚለውን በጣም ብዙ መረጃዎችን የያዘ ነው። ስለዚህ ትራንስፖርት ዘርፉ የ artificial intelligence የትራንስፖርት ዘርፉን በዚህ አይነት መልኩ ለማዘመን ጥረት ያደርጋል። Already አዎንታዊ ተጽዕኖ መፍጠር ጀምሯል። እነዚህ መኪኖች የተለያዩ GPS ካሜራዎች እንዳልኳችሁ፣ navigation system ኦች አሏቸው፣ sensor ኦችም አሏቸው። በዚህ አይነት መልኩ እንግዲህ የትራንስፖርት ዘርፉን በዚህ አይነት መልኩ ሊያሳልጡ እየሞከሩ ነው ማለት ነው። በጤና ዘርፉ ብታዩ እንደዚሁ በጣም ብዙ ስራዎችን ለመስራት እቅድ ላይ አለ። እንደዚሁም ደግሞ እየሰራም ይገኛል። ለምሳሌ surgery ን ብትወስዱ፣ surgery በጤናው ዘርፍ አንዷን ብቻ ብወስድላችሁ surgery አለ ወይም ደግሞ ቀዶ ጥገና አለ። ቀዶ ጥገና ሲደረግ table ላይ ህመምተኛው ወይም በሽተኛው ቀዶ ጥገና ሲደረግለት አብዛኛው ጊዜ challenge የሚያደርጋቸው ሐኪሞች ብዙ ደም ፍሰት ይፈጠራል። ደም ፍሰት ይፈጠራል። ይህን ደም ፍሰት በጣም በከፍተኛ መልኩ መቀነስ ይቻላል። በ artificial intelligence አማካይነት ሮቦቶች ይኖራሉ። Surgery የሚሰሩ ሮቦቶች artificial intelligence የተገጠመላቸው robotic arms የሚባሉ አሉ። እነሱ ቀዶ ጥገና በሚያደርጉበት ጊዜ በጣም precise በሆነ መልኩ፣ በጣም ምንም አይነት ስህተት በሌለው መልኩ ነው ቀዶ ጥገና የሚያደርጉት። ስለዚህ የደም ፍሰት አይኖርም። እንደዚሁም ደግሞ የተለያዩ ሰዋዊ የሆኑ ስህተቶች አይኖርም ማለት ነው። እንደዚህ ቲክቶክም ላይ፣ የተለያዩ social media ዎች ላይ እንግዲህ አንዳንድ ሮቦቶች ወረቀት ሲጠቀልሉ፣ እንቁላል በእጃቸው ሲይዙ ወዘተ ታያላችሁ። ይሄ በጣም በጣም አስደናቂ ነገር ነው። እንዲሁ ስናየው ቀላል ይመስላል እንጂ ሌላ ጊዜ በዝርዝር አወራችኋለሁ። እንቁላል እንደዚህ ለመያዝ፣ ይችን ለመያዝ የማውጣት ያለበትን አቅም ሮቦት ራሱ አውቆ መያዝ መቻል ማለት በጣም ቀላል ነገር አይደለም። በጣም ትልቅ እመርታ ነው። Anyway፣ በጤናው ዘርፍም በጣም ከፍተኛ የሆነ ሚና ይጫወታል። ለምሳሌ በዓለማችን ላይ ያሉ በሽታዎችን በሙሉ መመዝገብ ይቻላል። ለምሳሌ ጉንፋን ምን አይነት እንትን እንዳለው፣ symptom ኦቹ ምን እንደሚመስሉ፣ ምልክቶቹ ምን እንደሚመስሉ፣ severe ሲሆን ደረጃው እያደገ ሲሄድ የጉንፋን ምን ሊያመጣ እንደሚችል እያላችሁ በምድር ላይ ያሉ በሽታዎችን በሙሉ record ማድረግ ይቻላል። Big data ይባላል። በምድር ላይ ያሉ በሽታዎች በሙሉ record ከተደረጉ፣ ምልክታቸው ምን እንደሆነ ከታወቀ፣ affect የሚያደርጉት ምን እንደሆነ ከታወቀ፣ በአጠቃላይ በጤና ላይ የሚያደርሱትን ጉዳት ከታወቀ፣ እንደዚሁም ደግሞ በአፍሪካ ምን አይነት ጉዳት እንደሚያደርስ፣ በኤዥያ ምን አይነት ጉዳት እንደሚያደርስ፣ በሰሜን አሜሪካ እያለ categorize እየተደረገ big data ማለት ሁሉም በሽታዎች በሚኖሩበት ጊዜ እናንተ ሆስፒታል ስትሄዱ አመመኝ ስትሉና ምልክቱን ስትናገሩ artificial intelligence ኡ የትኛው በሽታ እንደያዛችሁ ለማወቅ በጣም በቀላሉ identify ማድረግ ይቻላል በሽታችሁ ማለት ነው። አሁን ግን ያለው አሰራር ምንድን ነው? ሐኪሙ ጋር ትሄዳላችሁ፣ የሚሰማችሁን ስሜትና ምልክት ትነግሩታላችሁ። Vital signs የሚባል አለ፣ የሙቀት ወዘተ ወዘተ፣ የልብ ምት vital signs ከወሰደ በኋላ ሐኪሙ በራሱ እውቀትና ልምድ አማካይነት ነው እንግዲህ ሕክምና ማነው በሽታችሁን diagnose ሊያደርግ የሚሞክረው። ይሄ ደግሞ 100% አይደለም፣ 100% አይደለም። የሕክምናውን 100% በጣም ቆንጆ የሕክምና አገልግሎት ወይም ጥሩ የሚባል የመጨረሻውን አገልግሎት ማግኘት በዚህ አይነት መልኩ አይቻልም፣ አልተቻለም። አሁን artificial intelligence ሲመጣ ይህንን አገልግሎት በጣም ከፍ ባለ ደረጃ ለመስጠት ያስባል። በግብርናውም ዘርፍ እንደዚሁ በግብርናውም ዘርፍ በጣም ብዙ ስራዎችን ለመስራት አቅዷል። በጣም ብዙ ስራዎችን ይሰራል artificial intelligence። ለምሳሌ አንድ ሮቦት አንድ አርሶ አደር ያጭዳል አይደለ? ከልጅነቱ ጀምሮ አርሶ አደር ሆኖ የኖረ ሰው ማጨድ ይችላል። እኔና እሱ እኩል አናጭድም። አንድ ማሳ 1 ወር ፈጅቶበት አጭዶ ሊከምር ይችላል። እንደዚሁም ደግሞ ስለዚህ ይሄ ማጨድ የሚባለው ራሱን የቻለ skill፣ knowledge እና ክህሎት ይፈልጋል። እና አንድ ሮቦት፣ artificial intelligence የተገጠመለት ሮቦት ሲያጭድ 3 ወር የሚፈጅበት፣ አርሶ አደሩ 20 ሆነው 20 አርሶ አደሮች 3 ወር የሚፈጅባቸውን አንድ ሮቦት፣ artificial intelligence የተገጠመለት ሮቦት በ3 ሰዓት ሊጨርሰው ይችላል። Precision ኑ፣ የስራ quality ው ሳይቀንስ ማለት ነው። እንደውም የስራ quality ው በ100 በ200 እጥፍ ሰው ከሚሰራው በተሻለ መልክ ሊሰራው ይችላል። ስለዚህ በተለያዩ ዘርፎች፣ በ public sector ኡ እንደዚሁም ደግሞ በተለያዩ ዘርፎች artificial intelligence የሚጫወተው ሚና በጣም ከፍተኛ ነው። እጅግ በጣም አስደናቂ ነው። እኔ ከማወራችሁና ከምነግራችሁ በላይ እጅግ በጣም አስደናቂ የቴክኖሎጂ አይነት ነው። ዛሬ እንግዲህ artificial intelligence በዚህ መልኩ እንዲሁ መግቢያ ለሁላችን፣ አርሶ አደር ልትሆኑ ትችላላችሁ፣ የቴክኖሎጂ ሰዎች ልትሆኑ ትችላላችሁ፣ ኢኮኖሚስት ልትሆኑ ትችላላችሁ፣ ጠበቃ ልትሆኑ ትችላላችሁ። ሁላችሁም ስለ artificial intelligence ከዛሬ ጀምሮ ሲወራ ብትሰሙ ጆሯችሁን ጣል አድርጋችሁ መስማት አለባችሁ። ምክንያቱም ነገ ከነገ ወዲያ ሙሉ ለሙሉ ዙሪያችንን በ artificial intelligence ስለምንከበብና የግድ artificial intelligence ን መጠቀም መቻል ስለሚኖርብን ስለ artificial intelligence የሚደረጉ ማንኛውም ገለጻዎችን ጆሮአችንን ጣል አድርገን መስማት ያለብን ይመስለኛል። ከአፍታ በኋላ ተመልሰን እንገናኛለን። ተመልሰናል። የተከበራችሁ ተመልካቾቻችን፣ አሁን ደግሞ ስልክ ሌሊቱን ሙሉ ሞባይል ስልካችንን ቻርጅ ላይ ሰክተን እናሳድራለን። Almost አብዛኞቻችን ስልክ ቻርጅ ላይ ሰክተን እናሳድራለን እና technically ምንድን ነው ችግሩ? እንግዲህ ስልክ ቻርጅ አድርጎ electricity ስለሆነ ስልካችንን ቻርጅ አድርገን ሰክተን ስናሳድር ችግር ሊፈጠር ይችላል ብለን እናስባለን። ምንድን ነው technically ምን ችግር አለው? ምንም ችግር የለውም። Technically ምንም ችግር የለውም። ነገር ግን ስልካችንን፣ ሞባይል ስልካችንን ሌሊቱን ሙሉ ቻርጅ ላይ ሰክተን ማሳደር ግን ጤናማ አጠቃቀም አይደለም፣ ትክክል አይደለም። የስልካችንን የባትሪ ህይወት ወይም ደግሞ battery life የሚባለውን ይገለዋል። ቀስ በቀስ ይገለዋል። እንዴት ነው የሚገለው? እየሞቀ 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 ይሄዳል። ስልካችን ሌሊቱ ሙሉ ቻርጅ በምናደርግበት ጊዜ እየሞቀ እየሞቀ ይሄዳል እና trickle charging የሚባል አለ። Trickle charging ምን ማለት እንደሆነ ነግራችኋለሁ። የሞባይል ስልካችንን ባትሪ ህይወት በጣም ያሳጥረዋል። ነገር ግን technically ስልካችንን ሌሊቱን ሙሉ ሰክተን ማሳደር ምንም አይነት ችግር የለውም። ምክንያቱም ሞባይል ስልኮች protective layer አላቸው። ምን ማለት ነው? ሞባይል ስልካችንን ቻርጅ ስናደርገው 100% ላይ ከደረሰ በኋላ ራሱ ያቆማል፣ ቻርጅ ማድረጉን ያቆማል፣ protective layer ስላለው። ነገር ግን ጤናማ የሆነ የአጠቃቀም አይደለም፣ የ charging አጠቃቀም አይደለም። ስለ ሞባይል ባትሪ የተወሰነ ነገር ላንሳላችሁ። ይሄ tip ነው። ስለ ሞባይል ባትሪ አንዳንድ ነገሮች ላንሳላችሁ። የሞባይል ባትሪ ህይወት እንዴት ነው የሚለካው? Battery charge cycle ይባላል። የሞባይል ባትሪ ህይወትን የሚለካበት፣ እድሜው የሚለካበት battery charge cycle ይባላል። አንድ battery charge cycle ማለት ከ0% እስከ 100% ቻርጅ አድርገነው ከ100% እስከ 0% discharge ስናደርገው አንድ battery charge cycle ይባላል። አንድ ማለት ነው። አብዛኞቹ ሞባይሎቻችን ላይ ያሉት ባትሪዎች፣ አብዛኞቹ ማለት ነው፣ almost 95% የሚሆነው ሞባይል ስልኮቻችን ላይ ያሉ ባትሪዎች lithium ion ይባላል። 18650 የሚባሉት የታወቀ በ globally የሚታወቅ lithium ion ይባላሉ። እነዚህ ስልኮች፣ እነዚህ ባትሪዎች ያሏቸው ሞባይል ስልኮቻችን almost የሁላችንም ማለት ይቻላል ከ300 እስከ 500 ቀናት ድረስ ቻርጅ ማድረግ ይቻላል እንደ አጠቃቀማችን ማለት ነው። ነገር ግን ከ500 በላይ ቻርጅ ስናደርግ ይበላሻል ማለት አይደለም። ይበላሻል ማለት አይደለም። Flaws ይኖሩታል፣ እየደከመ ይሄዳል። በቀን በሙሉ ቀን ለምሳሌ አንዴ ቻርጅ አድርገን ነው ሙሉ ቀን ይቆይ የነበረው አሁን በግማሽ ቀን ማለቅ ይጀምራል። ወይም በቀን ሁለት ጊዜ ባትሪ ቻርጅ ማድረግ ይፈልጋል። ስለዚህ እስከ 500 ድረስ ጊዜ ቻርጅ ይደረጋል። ማንኛውም ሞባይል ስልክ፣ አዲስ ሞባይል ስልክ lithium ion ባትሪ ያለው ከ300 እስከ 500 ድረስ መቆየት ይችላል። አሁን ሁለት ነገሮች እነግራችኋለሁ። አንደኛ ከ500 ቀናት እስከ 1000 ቀናት ድረስ ማራዘም ይቻላል የባትሪያችንን ህይወት። ግን የ charging style ኣችንን መቀየር አለብን። Charge አደራረጋችንን መቀየር አለብን። አንድ እሱ ነው። ሁለተኛ መጀመሪያው ላይ ያነሳሁላችሁ ዋናው ጉዳይ ሌሊቱ ሙሉ ቻርጅ ላይ ሰክተን ማሳደር ምንም ችግር የለውም፣ ግን የባትሪ ህይወታችንን፣ የሞባይል ባትሪ ህይወቱን ይቀንሰዋል። ከመጀመሪያው ልጀምርላችሁ። Trickle charging የሚባል አለ። ሞባይል ስልካችንን ቻርጅ ላይ ሰክተን ስናሳድር 100% ይደርሳል። የሆነ ሰዓት ላይ ሌሊት 100% ላይ ይደርሳል። 100% ሲደርስ ቅድም እንዳልኳችሁ ስልኩ protective layer ስላለው ራሱ charge ማድረጉን ያቆማል። ነገር ግን ይሄ ስልክ በራሱ energy ይፈልጋል። ባልጠቀምበትም ቁጭ ቢልም በራሱ energy ይፈልጋል። Operating system ኡ የተለያዩ በ background ላይ run የሚያደርጉ የተለያዩ system ኦች ስላሉ ራሱ ስለሚፈልግ 100%ቷ ላይ የተወሰነች ትቀንሳለች። ቻርጁ እንደተሰካ ነው፣ ልብ አድርጉ። የተወሰነች ትቀንሳለች። ለምሳሌ 0.2 ቻርጅ ይቀንሳል። ባትሪ capacity ይቀንሳል። ሲቀንስ ያቺ 0.2%ቷ ወዲያውን ይሞላታል። ተሰክቷላ፣ ወዲያውን ይሞላታል። አሁንም ልክ ሲሞላ protective layer ኡ ያቆመዋል። ከዛ በኋላ አሁንም እንደገና ምን ይሆናል? አሁንም ይቀንሳል። ባትሪ system ኡ run እያደረገ ስለሆነ እቺ cycle አሁንም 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 ስትደጋገም ሞባይል ባትሪ ይሞቃል፣ heat ያደርጋል፣ overheat ያደርጋል። Overheat ማድረጉ ደግሞ እየዋለ እያደረ የሞባይል ባትሪያችን ህይወት እየቀነሰ ይመጣል። ስለዚህ ሌሊቱ ሙሉ ስልክ ቻርጅ ላይ ሰክቶ ማሳደር ችግር የለውም technically፣ ነገር ግን የሞባይል ባትሪውን ህይወት ይቀንሰዋል ማለት ነው። ሁለተኛው ከ500 ቀናት፣ maximum 500 ቀናት ድረስ ቻርጅ ማድረግ ይቻላል ብያችኋለሁ። Maximum አይደለም ግን ሁላችንም አጠቃቀማችን ስለሚለያይ on average 500 ድረስ ቻርጅ ማድረግ እንችላለን። እስከ 1000 ቀናት ድረስ ቻርጅ ማድረግ እንችላለን። ምንም አይነት ባትሪው ችግር ሳይኖርበት፣ ባትሪው ምንም ችግር ሳይኖርበት እስከ 1000 ቀናት ማድረግ እንችላለን። እንዴት ነው ማድረግ የምንችለው? ሞባይል ባትሪ አምራቾች 100% ቻርጅ እንድናደርግ አይፈቅዱም። ለእኛ 100% ይበለን እንጂ እነሱ 80% ላይ ነው የሚያስሩት። ስለዚህ ማንኛውም ስልክ ቻርጅ ስታደርጉ 100% አለ ማለት 80% ነው። 80% ነው። እነሱ 80% ላይ 100% ብሎ display ኡ እንዲያሳየን አድርገው ስለሚያስቀምጡ፣ ስለሚሰሩት ማለት ነው። ስለዚህ ምን ማድረግ አለን? ባጭሩ ትክክለኛው የሆነ ቻርጅ አደራረግ 20% ድረስ ሲደርስ discharge ማድረግ፣ ከዛ 80% ድረስ እስኪሞላ ድረስ ደግሞ ቻርጅ ማድረግ፣ 20 80 20 80 እያደረግን ከተጠቀምን ከ500 ጊዜ በላይ እስከ 1000 ጊዜ ድረስ ቻርጅ ማድረግ እንችላለን። ስለዚህ ሁለቱን ሌሊቱ ሙሉ ስልክ ቻርጅ ማድረጉ ተገቢ አይደለም። ስለዚህ እሱን ቻርጅ አታድርጉ። ሞባይል ባትሪው overheat እያደረገ እየሞቀ ባትሪ ህይወቱን ይቀንሳል። ሁለተኛው ግን ትክክለኛው ቻርጅ አደራረግ እስከ 20% ቻርጅ አድርጉ፣ ከዛ 80% ድረስ ቻርጅ አድርጉ፣ እስከ 20% እስኪደርስ ድረስ ደግሞ ተጠቀሙበት። በዚህ አይነት መልኩ ለረጅም ጊዜ ስልካችሁ ባትሪ flaw ሳያሳይ መጠቀም ትችላላችሁ። በነገራችን ላይ ስለ ባትሪ ያወራሁበት ነገር ማንኛውም ሞባይል ስልክ በሚሰራበት ጊዜ ሶስት ነገሮችን፣ በዋናነት ሶስት ነገሮች፣ አሁን advanced intelligence የሚባል መጣ እንጂ በዋናነት ሶስት ነገሮች ይመጣሉ artificial intelligence ን ተጠቅሞ ጨምሮ። አንደኛው ባትሪ ነው፣ የባትሪ life ነው። ማንኛውም ስልክ iPhone 15 Pro በሉት፣ እነዚህ Samsung S24 line up ኦች በሏቸው፣ ማንኛውም አዲስ ስልክ ሲመጣ ጥሩ ባትሪ ማምጣት ነው የሚፈልጉት። ጥሩ ባትሪ፣ ረጅም ጊዜ የሚቆይ ባትሪ ነው ማምጣት የሚፈልጉት። የሚወዳደሩትም አንዱ በዚህ ነው። ሁለተኛ ካሜራ ነው። ሶስተኛ አሁን artificial intelligence መጥቷል። ሌሎችም factor ኦች አሉ። In fact ዋና ዋናዎቹ እነዚህ ናቸው። ስለ ባትሪ ያወራኋችሁም ለዚህ ነው። ስለዚህ ባትሪያችሁን 20 80 አድርጋችሁ ቻርጅ አድርጉ፣ ለረጅም ጊዜ ይቆይላችኋል። ተመልሰን እንገናኛለን። ተመልሰናል። የተከበራችሁ ተመልካቾቻችን፣ አሁን ደግሞ review የምናደርግበት gadget ኦች፣ የተለያዩ ሞባይል ስልኮች፣ አዲስ ስልኮች ሲወጡ review የምናደርግበት፣ የተለያዩ መኪኖችም ሊሆኑ ይችላሉ። የተለያዩ የቴክኖሎጂ gadget ኦች ሲወጡ review እናደርጋለን። ስለዚህ በዛ መሰረት ዛሬ Samsung Galaxy S24፣ ባለፈው እንደ አውሮፓ አቆጣጠር በ January ወር Samsung Galaxy S24 ለ public፣ ለህዝብ ቀርቧል፣ commercialize ተደርጓል። አሁን እነዚህ Samsung S24፣ S24 Plus እና S24 Ultra በሚል ጥቅም ላይ ውለዋል። የተጠቀማችሁባቸው ናቸው አብዛኞቻቸው። እነዚህ ስልኮች ከዚህ በፊት ከነበሩት S23 line up ኦች በምንድን ነው የሚለዩት? ስለ ሶስቱንም review ማድረግ አልችልም ጊዜ ስለማይኖር S24 Ultra ን ብቻ review አረግላችኋለሁ። ዲዛይኑን በተመለከተ ምንድነው S24 Ultra የተለየ ነገር ያመጣው? ዲዛይኑ ስልኩ በተመለከተ ይሄ S24 አይደለም። ወደ 232 ግራም ይመዝናል።
Heaviest ነው። በ line up ኡ ትንሽ ከበድ ይላል። Weight አለው፣ ክብደት አለው። እሱም የ iPhone 15 Pro የሚባለውን የ titanium frame ስለሚጠቀም ነው። ዙሪያው frame ኡ የ iPhone 15 Pro ላይ ያለውን titanium frame ስለሚጠቀም፣ የሚመስል ስለሚጠቀም ነው ከበድ ያለ የሚመስለው። ሌላኛው ምንድነው? S 24 ከዚህ በፊት የነበረው ስልኮች ላይ curve ነበረ። ጠርዙ screen ኦቹ ጠርዝ ላይ curve ነበረ፣ እንደዚህ curve መሆን ነበረ። እሱን ትተውታል። አሁን ትተውት ሙሉ ልሙጥ ሆኖ አራት ማዕዘን ሆነዋል። ስለዚህ ከ S 24 Ultra ው ጋር የሚመጣ ስክሪፕቶ አለ። እዛ ስክሪፕቶ ላይ በስክሪፕቶ ላይ screen ኑ ላይ በቀላሉ መጻፍ የምትችሉበት ሁኔታ ፈጥሯል። አንዱ ይሄ ነው ዲዛይኑ ላይ ያለው። ሌላው እንትኑ ስልኩ ሞባይል ስልኩ ላይ ያለው glass ከላይ Corning Gorilla Armor ይባላል። ወፍራም ጠንካራ glass የተገጠመለት ነው። እንደዚሁም ደግሞ ይሄ glass ጠንከር ያለ ነው፣ ወፈር ያለና ጠንካራ ነው። Scratch በጣም 75% የሚሆን reflection ወይም ደግሞ ነጸብራቅን መከላከል ይችላል ይላል ሳምሰንግ። ገና አልተረጋገጠም። ነገር ግን 75% የሚሆነውን reflection፣ እዚህ screen ኑ ላይ የሚያልፍ reflection ን መከላከል ይችላል። እንደዚሁም ደግሞ በጣም በጣም scratch resistant ነው ይላል ሳምሰንግ፣ ወይም ደግሞ በቀላሉ scratch አይደረግም። Storage በተመለከተ ከሌሎቹም ጋር ተመሳሳይ ነው። ከዚህ በፊትም ከነበረው line up ኦች ጋር ብዙ የተለያየ ነገር የለውም። RAM 12 GB ያህል አለው። Capacity 256 GB፣ በ512 GB እና በ1 terabyte ቀርበዋል። Display ኡን እንደዚሁ አጠቃላይ display ኡን ስታዩ ይሄ display ኡ 6.8 ኢንች ነው። የ display ኡ ማለት የ screen ኑ ማለት ነው። 6.8 ኢንች ነው። የዚህ የ display ኡ brightness 2600 nits ነው። 2600 nits፣ አንድ nit ማለት፣ nits በነገራችን ላይ NIT፣ አንድ nit ማለት አንድ ሻማ በርቶ የዛ ሻማ ብርሃን በ1 square meter ላይ የሚሰጠው ብርሃን ማለት ነው። Okay፣ አንድ ሻማ ሲበራ በ1 square meter ላይ የሚሰጠው ብርሃን አንድ nit ይባላል። እነዚህ ስልኮች 2600 nit ናቸው። 2600 nit ናቸው። 2600 ማለት 2600 ሻማዎች በርተው ማለት ነው በ1 square meter ላይ። ስለዚህ በጣም bright ነው ማለት ነው። በጣም ትልቅ brightness አለው ማለት ነው። ሌላው screen ኑ refresh rate ኡ 120 ሄርዝ ነው። 120 ሄርዝ ማለት በሰከንድ 120 ጊዜ refresh ያደርጋል። ስለዚህ social media በሉት የተለያየ ነገር በምጠቀሙበት ጊዜ እንደ ውሃ ነው የሚፈሰው። በጣም ፈጣን ነው። ምክንያቱም በሰከንድ 120 ጊዜ refresh ስለሚያደርግ። ካሜራ ሶስት፣ ከኋላ ሶስት ካሜራ አለ። ከፊት front ኡ አንድ ካሜራ አለ። የመጀመሪያው ካሜራ 200 mega pixel ነው። 200 mega pixel ማለት ምን ማለት ነው? ሁልጊዜ የምንሰማው ነው። ግን ይሄ ካሜራ 200 mega pixel ነው ሲባል ምን ማለት ነው? ድሮ ልጆች እያለን ቴሌቪዥን ስናይ አይታችሁ ከሆነ፣ አስተውላችሁ ከሆነ stuck ያደርጋል ቴሌቪዥኑ። ቀጥ ሲል የሆነ ቴሌቪዥኑ ላይ የሚታየው ምስል በአራት ማዕዘኖች circle በአራት ማዕዘኖች ይከፋፈላል። ትንንሽ square ኦች፣ ትንንሽ square ኦች አይታችሁ ታውቃላችሁ አይደለ? ቴሌቪዥን ላይ፣ ድሮ ቴሌቪዥኖች ላይ ያ አንድ pixel ነው። ያ አንድ pixel ነው። ያ በጣም የድሮ ቴሌቪዥኖቹ pixel ኣቸው አነስተኛ በመሆኑ ነው stuck ሲያደርጉ ቶሎ pixel ኣቸው ነው የምታዩት። Square square ታያላችሁ ማለት ነው። ስለዚህ 200 mega pixel ማለት 200 ሚሊየን pixel ኦች ማለት ነው። 200 ሚሊየን እነዛ pixel ኦች ማለት ነው። እነዛ በምሳሌ ያሳየኋችሁ የነገርኳችሁ pixel ኦች ማለት ነው። አንድ ፎቶ ስታይ ያ ፎቶ 200 pixel ኦች ጥቅጥቅ ብለውበት ማለት ነው። በ S 24 Ultra ፎቶ ብታነሱ 200 pixel፣ 200 ሚሊየን pixel ኦች አሉበት ማለት ነው። ስለዚህ በጣም በጣም እውነተኛ ነው የሚመስለው ማለት ነው። ቪዲዮም ስትቀርጹ እንደዚሁ 200 mega pixel አለው የመጀመሪያው ካሜራ ማለት በጣም resolution ትልቅ ነው ማለት ነው። በጣም በጣም እውነተኛ የሚመስል፣ በጣም immersive፣ ከእውነቱ ምንም ያልራቀ አይነት ቪዲዮና ምስሎችን መውሰድ ትችላላችሁ። ሁለተኛው ካሜራ 12 mega pixel ነው ሁለተኛው። ሶስተኛው ካሜራ ደግሞ 10 mega pixel ነው። እንደዚሁም ደግሞ ሰልፊ ካሜራ አለው፣ እሱ 2 mega pixel ነው። ባትሪን በተመለከተ 5000 milliampere hour ነው፣ 5000። ስለዚህ እሱ ሌሎችም ስልኮች ላይ 5000 አለ። 5000 ማለት 5000 milliampere ማለት ምን ማለት ነው? 5000 milliampere ማለት፣ ይሄ milliampere ማለት አንድ ባትሪ release ማድረግ የሚችለው capacity ማለት ነው። ባትሪ የሚያወጣው energy ማለት ነው። ስለዚህ 5000 milliampere hour ማለት ምን ማለት ነው? ለ5 ሰዓታት ምንም ሳያቋርጥ 1 አምፒር ማውጣት ይችላል ማለት ነው። ሌላው በጣም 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 አስደናቂ የሳምሰንግ S 24 line up ኦች ያመጡት አዲሱ feature AI የ AI feature ነው እንደሰማችሁት፣ already እየተጠቀማችሁት ነው። እና ይሄ ስልክ AI ያለው እንላለን። AI ያለው ስንል artificial intelligence እያልን ነው የምንለው። Artificial intelligence አይደለም፣ በእውነት advanced intelligence ነው። ማስታወቂያም ላይ፣ S24 ማስታወቂያም ላይ እዚህ እኛ ሀገር advanced intelligence የተገጠመላቸው ብለን ነው ስንሰማ የነበር ነው። No፣ እንደዛ አይደለም። Advanced intelligence ነው። የሳምሰንግ S24 line up ያላቸው AI advanced intelligence ነው። ከነዚህ advanced intelligence ብዙ ናቸው። አንድ ሁለቱን ብቻ ነው ማነሳላችሁ። አንደኛው Circle to Search የሚል ነው። Circle to Search የሚለውን እሱን advanced intelligence ለመጠቀም home button ኑን ተጠቅማችሁ home button ኑን ጫን ስትሉት የ advanced intelligence ምልክት ትመጣለች። በዛ ምልክት መሰረት እሷን ስትነኩ search ማድረግ የምትፈልጉትን ነገር እንደዚህ በእጃችሁ ወይም ደግሞ በስልኩ ጋር አብሮ በመጣው pen ወይም እስክሪብቶ search ስታደርጉ ያቺን ያከበባችኋት ነገር search አድርጎ ከጉግል ላይም ከተለያየ ቦታ search አድርጎ ስለዛ ነገር ተጨማሪ መረጃ ይሰጣችኋል። ለምሳሌ ኃይሌ ገብረስላሴ ያለበት ፎቶ ቢኖር፣ አንድ 10 ሰዎች ኖረው በመሀል ኃይሌ ገብረስላሴ ካለ እኔ ኃይሌ ገብረስላሴ ላይ በጣቴ ወይም በእስክሪብቶ circle ሳደርገው ስለ ኃይሌ ገብረስላሴ ሙሉ መረጃ ይሰጠኛል ማለት ነው። ሌላኛው በጣም የሚያስደንቀው፣ እኔንም በጣም ያስደነቀኝ ላይቭ ትራንስክራይብ ማድረግ መቻሉ ነው። ምን ማለት ነው? ስልክ ትደውላላችሁ። ለምሳሌ አንድ ቻይናዊ ጋር ወይም አንድ ቪየትናማዊ ጋር ትደውላላችሁ። እናንተ አማርኛ ነው የምትችሉት፣ ሌሎ Vietnamese ማውራት አትችሉም፣ ወይም ቻይንኛ መናገር አትችሉም። ስልክ ትደውሉለታላችሁ ግን ለዛ ሰው። ስለዚህ ስትደውሉለት እናንተ በአማርኛ ትናገራላችሁ። ስልኩ ወደ Vietnamese ይለውጥለትና ለዛ ለቪየትናማዊ ላነሳው ስልክ በቪየትናምኛ ያወራዋል ማለት ነው። ስለዚህ ምንም ስልኩ ሳይቋረጥ live ማለት ነው፣ እዛው ስልኩ ሳይቋረጥ በተለያየ ቋንቋ መነጋገር ያስችላል። ይሄ S24 line up ማለት ነው። እንደዚሁም ደግሞ live translate ማድረግ ማነው፣ ይሄ live translate እንዳልኳችሁ interpreter ም አለው። Interpreter ኡም በ text ስትደራረጉ አንድ ቻይናዊ አንድ ኢትዮጵያዊ text ሲደራረግ በስልክ እኔ በአማርኛ መጻፍ እችላለሁ፣ እሱ በቻይንኛ መጻፍ ይችላል። በመሀል ስልኩ interpret ያደርግልናል ማለት ነው። በዚህ አይነት መልኩ በቀላሉ ግንኙነት መፍጠር ይቻላል። Generative AI ይባላል። Generative AI ማለት ሌላ ጊዜ ስለ generative AI በደንብ በስፋት አወራችኋለሁ። ግን በአጠቃላይ generative AI ሲባል ከአንድ input ሰጡትና ሌላ input ማውጣት ማለት ነው። Generative AI ማለት ለምሳሌ text ሰጥቼው እኔ ለምሳሌ እያያችሁኝ ነው፣ ምን እንደምመስል እያያችሁ ነው። ስለዚህ ምን እንደምመስል አይታችሁ ይሄ ሰውዬ መነጽር ያደርጋል፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ብላችሁ ስትነግሩት እኔን የሚመስል ወይም በጽሁፋችሁ መሰረት image ያወጣል። ስለዚህ text prompt ትሰጡትና image ያወጣል። Text prompt ትሰጡትና ቪዲዮ ያወጣል። ይሄ generative AI የሚባለው ሌላ ጊዜ በዝርዝር አወራችኋለሁ። Chat assist የሚባል አለ፣ ትራንስክሪፕት አሲስት የሚባል አለ። ሌሎችም እንደዚሁ advanced intelligence አገልግሎቶች አሏቸው። ይሄ ሳምሰንግ ጋላክሲ S24 line up ኦች በጣም ምርጥ ምርጥ ስልኮች ናቸው። ተጠቀሙባቸው። Review ይሄን ይመስላል። ተመልሰን እንገናኛለን። ተመልሰናል። የተከበራችሁ ተመልካቾቻችን፣ ይህ የመጨረሻው የፕሮግራማችን ምዕራፍ ነው። ባለፈው ሳይንስ ሙዚየም ላይ ደስታ የምትባል humanoid robot ኤግዚቢሽን ላይ ንግግር ስታደርግና የተለያየ የሚያስደንቀን የተለያዩ ነገሮችን ስታደርግ ተመልክተናል። ታዳሚዎች በጣም ሲደመሙ አይተናል። እንግዲህ መጀመሪያ ደስታ አሁን በቪዲዮ ላይ እንደምትመለከቷት ደስታ humanoid ናት። Humanoid ማለት ምን ማለት ነው? ልክ ሰው መሳይ ማለት ነው። ልክ ቅድም artificial intelligence ሰውን ለመምሰል ይሞክራል አላልኳችሁም? ይሄም ደስታም humanoid ናት። Artificial intelligence የተገጠመላት አይደለችም እኔ እስከማውቀው። ነገር ግን humanoid ናት። የሰው ባህሪን፣ የሰውን የተለያየ ነገር mimic የምታደርግ ወይም የምታስመስል መሆንም የምትፈልግ ናት ደስታ። ደስታ በዚህ ኤግዚቢሽን ላይ የተናገረችው ምንድን ነው? እኔ የተለያዩ የቴክኖሎጂ ውጤቶችን፣ ውስብስብ የቴክኖሎጂ ውጤቶች ቀላል እንዲሆኑ፣ ለሁሉም ተደራሽ እንዲሆኑ ማድረግ ነው ዋናው ዓላማዬ ስትል ተሰምታለች። እንደዚሁም ደግሞ ለተለያዩ ወጣቶች ንግግር ስታደርግ ቆይታለች። Artificial intelligence ን በመጠቀም ወጣቶች ምን ያህል ብዙ ስራዎችን መስራት እንደሚችሉ ምክር ቢጤ ነገር አቅርባለች። የዚህ የሳይንስ የደስታ ሮቦት ኢትዮጵያ ውስጥ በሳይንስ ሙዚየም በኤግዚቢሽን መልክ መቅረብ ወይም ደግሞ የደስታ ሮቦት ፕሮጀክት ዋና ዋና ዓላማው ምንድን ነው? በአጠቃላይ በዓለማችን የሮቦቲክስ ቴክኖሎጂ የት እንደደረሰ ለማየትና እንደዚሁም ደግሞ በሀገራችን የተለያዩ ወጣቶች inspired እንዲሆኑ፣ ወደዚህ ዘርፍ እንዲመጡ፣ እንደሚቻል እንዲያዩና ውስጣቸው እንዲሳብ ለማድረግ ነው። እንደዚሁም ደግሞ የኢትዮጵያ Artificial Intelligence Institute በጣም ብዙ ዘርፈ ብዙ ስራዎችን እየሰራ ነው። በእውነት በጣም አስደናቂ ስራዎችን እየሰራ ነው። ከጥናትና ምርምር ጀምሮ በ startup ዙሪያ የሚሰራው፣ በ smart city ላይ እየሰሩ ያሉት ነገሮች አሉ። በስፋት በዝርዝር ስለ የኢትዮጵያ Artificial Intelligence Institute ን በተመለከተ በስፋት በዝርዝር ሌላ ጊዜ አወራቸዋለሁ። ግን በጣም ሰፊ ስራዎች እየተሰሩ ነው። አንዱ የደስታ ሮቦት አንደኛው ነው። እንግዲህ በዚህ በኤግዚቢሽኑ ላይ የ Minister of Finance የተናገሩት ነገር አለ። የኢትዮጵያ የ youth ወይም ደግሞ ወጣቶች በዚህ በፈጠራው ላይ ያደረጉትን ተሳትፎ አድንቀዋል። እንደዚሁም ደግሞ የኢትዮጵያ Artificial Intelligence Institute communication ዳይሬክተርም ሮቦቲክስ ማለት የኢትዮጵያ Artificial Intelligence Institute በዋናነት የሚያጠናው ጥናትና ምርምር የሚያደርግበት ዘርፍ መሆኑን ገልጸዋል። ደስታ በአጠቃላይ እስቲ ደስታ የምትባለው humanoid robot ምን እንደምትመስልና የተናገረችውን ንግግር ቀጥሎ እናያለን። የተከበራችሁ ተመልካቾቻችን፣ እንግዲህ ፕሮግራማችን የተከታተላችሁትን ይመስል ነበረ። የዛሬ ሳምንት ነው በሌሎች ቴክኖሎጂ ነክ የሆኑ ጉዳዮች ተመልሰን እንገናኛለን። እስከ ዛሬ ሳምንት መልካም ሳምንት።